السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ አላህ ይጠብቃችሁ፣ ክፉ አይንካችሁ። حبايب እንዴት አላችሁልኝ? እኔ ያለው አልሐምዱሊላህ ሰላም ነኝ። አላህ سبحانه وتعالى አገራችንን ሰላም ያደርግልን። እንዲሁም ደግሞ እንደዚህ በጦርነት ተሳቀው የዘሩትን ሰብል አላህ ፍሬ ይክተትላችሁ ማለት ነው። ለቤተሰቦቻችን አላህ ቤተሰቦቻችንን ሰላም ያደርግልን፣ አገራችንንም ሰላም ያደርግልን። حبايب ዱአ አድርጉ፣ ጦርነት ይብቃን እያላችሁ ዱአ አድርጉ ማለት ነው። ወላሂ ሰው ሰልችቶታል። I think አሁን ላይ በጣም ነው የሰለቸው። ሀቂቃ ምን እንደማለት አላውቅም፣ ምን እንጃ። በጣም በጣም ያልሰለቸው ሰው የለም። እንኳን አይደለም እዛ ጋር የተጣዱት እዚህ ጋር የምናየው ራሱ በጣም ሰልችቶናል። የምር ብዙ ነገር አጥተናል። በጣም ብዙ ነገር ነው ያጣነው። አላህ ይጠብቀን ማለት ነው። ዱዓ እያደረጋችሁ ስራችሁን ስሩ ላለሁኝ። ዛሬ ደግሞ እንግዲህ እንደተለመደው ይዤ የመጣሁት ቪዲዮ ማለት ነው ኢሳምና ኢክራም እንዲሁም ደግሞ ዲያኒና ጽጌ ይዤላችሁ መጥቻለሁ። ዛሬ በነገራችን ላይ አዲስ እንግዲህ ያለው ይዤላችሁ የመጣሁት ማለት ነው። ዳኒና ጽጌ ለቤት አዲስ ናቸው። ያው ዛሬ ስቱዲዮ ያምጥቻቸዋለሁ ማለት ነው። በጣም ሰፊ እና እንዲሁም ደግሞ በጣም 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 አለ አይደለ በጣም አንገብጋቢ ጥቃቸዋለሁ ማለት ነው። እንዲች ሳይሆን አይቀርም መቼስ። ለማናቸውም እንግዲህ መጀመሪያ ላይ ኢሳምና ኢክራም ልጅ እየሳሙ ይገኛሉ። ልጅ ልጅ አሰኝቷቸዋል። እነዚህ ልጆች ገና ሳያገቡ የለም ህልማቸው። አረ ወይኔ ልጅ ልጅ ብለዋል። አላቅም። በነገራችን ላይ ያው አንዳንዶቻችሁ ከዚህ በፊት እንደዚህ ልጅ ኢክራም ጓደኛዋ ልጅ አላት እና ልጇ እዛ ጓደኛዋ ልጅ ጋር ቪዲዮ ስትሰራ ወይም ደግሞ ይዛው ቪዲዮ እንደሰራች ልጇ እያላችሁ ብዙዎቻችሁ አውርታችኋል። እና እኔ ልጄ ቢሆን ደስ ይለኛል፣ ግን ልጅ አይደለም የጓደኛ ልጅ ነው ብላ መልሳላችሁ ነበር ማለት ነው ከዚህ በፊት። ወላሂ ተጋብተው እነሱ ወልደዋል። አቤት የሚምል ሰው ወይኔ ወይኔ ወይኔ! እንደው የሆነ ቲክቶክ comment ላይ ወረብልን ተጋብተው ወልደዋል የሚል comment አየሁ። እኔ እኮ መሀል ምን ያደርግላችኋል? ቆይ በየጊዜው እያየናቸው እነሱ እንዳልተጋቡ እንደገና አሁን ደግሞ ገና ለመጋባት አስበው እንደነበረ እያወቃችሁ ለምንድን ነው እንደዚህ የምትሉት? እኔማ በሳቅ ሞትኩ የዛን ሰዓት። እና ለማናቸውም ያኔ ኢሳም የያዛት ልጅ ደግሞ እንደምታዋት ያው የዋንትያ ልጅ ናት። አላህ ያሳድግላት ማለት ነው። ለእነሱም አላህ ይስጣቸው፣ ለሁሉም ሰው አላህ ይስጠው ማለት ነው። የሚሰጠው አላህ ነው። ግን ከዚህ በፊት እንደዚህ ይዟት አይቻለሁኝ ያው አዲስ አበባ ውስጥ ስለምትገኝ እናም ደግሞ እሷም በተለይ ደግሞ ህዝቡ ፊት እስከወጣ ድረስ ያኔ ብዙ ጊዜ ያገኟታል መሰል አላውቅም። ብቻ እንዴት እንደ እሷ ደግሞ ሁሉም ነው መሰል አባት የሚመስላት። ከዚህ በፊት ደግሞ እንደዚሁ ረሙ ጋር አይቻት ረሙን እቅፍ ታደርገዋለች። ዛሬ ደግሞ የሳም ጋር አየኋት። እሷ ሁሉም አባቷ ነው። ማሻላ ደግሞ እንዴት አባቷ እንደምታምር ውይ! አላህ ያሳድግልሽ፣ አላህ ይስጣችሁ፣ አላህ ጤነኛ ልጅ ይስጣችኋል። በዚሁ አጋጣሚ ሁላችሁንም ማለት ነው። ኢክራም ደግሞ የጓደኛዋ ልጅ ጋር እየተጫወተች ነው፣ የእሱ አይደለም እንግዲህ ቢሆን ደስ ይለኛል ብላለች። ይሰጣታል ደግሞ እንግዲህ እነሱም ነገ ዛሬ እያሉ አሰነ። ለነገሩ ለምንድን ነው የማይመጡት? ቆይ በቀጠሮ በቀጠሮ ሁልጊዜ በቀጠሮ በቀጠሮ ምን ነክቷቸው ነው እንዴ? እንዲው ለ audience ክብር የለም እንዴ? ለነገሩ ቆይ እናንተ ምን ናችሁ ነው? አድርሱልኝማ። ለነገሩ እናንተ መች እንደዚህ ጥሩ ንግግር እኮ አታደርሱም።
እና حبايب ያው እንግዲህ ቶሎ ቶሎ እንመጣለን ብላ ተናግራ ነበር ኢክራም ከዚህ በፊት። ቶሎ ቶሎ ያልመጡበት ምክንያት ለምን እንደሆነ አላቅም። በነገራችን ላይ ከዚህ በፊት እናንተ prank አታውም real life ነው የምታዩት ብሎ ተናግሮ ነበር ማለት ነው። ኢሳም እንዴ ስንት የእውነት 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 life የናፈቀው ስንት አለ እንዴ! የእውነት እኮ የሚኖር የለም እንኳን የሚኖር ማለት ነው የሚያይ በቃ የሚያየው ነው የናፈቀው ማህበረሰቡ ማለት ነው። ስለዚህ እኛ real life ነው ማየት የምንፈልገው። ስለዚህ Prank ስለፖሰቱ ብዙ የታየ አይደለም መሰለኝ። ለዛ መሰለኝ እንደዚህ ያለው። ስለዚህ እውነቱን ነው። እኛ real life ነው ማየት የምንፈልገው። እናቴ ሆ እኛ ሰልችቶናል ውሸት፣ እንዲሁም ደግሞ ይሄ ዝም ብሎ አለ አይደለ ይሄ የወሬ ንፋስ በቃ እኛ ሰልችቶናል። Real life ራሱ ማለት ነው እንኳን መኖር ማየት የናፈቀው ማህበረሰብ ነው ያለው። ስለዚህ real life ነው ማየት የምንፈልገው እኛም። Prank ኣችሁ ይሄማ እሱማ የተለመደ እኮ ነው፣ የትኞቹም ሰው ላይ እናየዋለን። እና ስለዚህ ለዛ ይመስለኛል ዲያ ያሉት ማለት ነው። እውነት ነገር ይዘንላቸው እንሄዳለን ብለው አስበው ይመስለኛል። በነገራችን ላይ እነሱ ለምሳሌ አሁን የእነሱ ቪዲዮ ማለት ነው መቼም ቢሆን የሚታይ አይነት ቪዲዮ ነው ይዘው የሚመጡት ማለት ነው። ይሄ ዝም ብሎ እንትን ምናምን ነገር ይዘው አይመጡም። የሚታይ ወይም ደግሞ የሚያስተምር ወይም ማንም ሰው ተመስጦ እንዲያዩ ነው የሚፈልጉት ማለት ነው። ለምሳሌ ከዚህ በፊት አሁን የሆነ live እኔ እንጃ ብቻ ተቆራርጦ መጥቶ ነው ቪዲዮ አይቼ ማለት ነው። የሆነ ጓደኛውን ይኸውልህ እንመካከር አለው። እኛ ስንመካከር እዚህ ጋር የሚያዩት ሰዎች ይመካከራሉ ብሎ አለ ማለት ነው። አያችሁ፣ አስተዋይ ማለት እንደዚህ ነው። ስለዚህ ምናልባት ያው ታውቋቸዋላችሁ እነሱ ረጋ ያሉ ሰዎች ናቸው እና የሆነ ረጋ ያለ ነገር ነው ይዞ መንጣት የሚፈልጉት። ምክንያቱም የሚያዩት ነገር ተምረውበት እንደነሱ መሆን እፈልጋለሁ የሚልም ካለ እንደነሱ መሆን እንዲሆን ብቻ ትምህርት እንዲወስዱበት ስለሚፈልጉ ይመስለኛል። ምክንያቱም እነሱ አሁን አብረው ኑረዋል፣ አብረው ቆይተዋል። ምናልባት ይሄን የነሱን attract ያደረገ ሰው ከተመቸው እንደዛ ማድረግ ስለሚችል ማለት ነው። ግን ለምን እንደቀሩ ሰሞኑን ቀጥረው አላውቅም። ልትነግሩ ትችላላችሁ። ሌላው ነገር ደግሞ ወደ እነ ጽጌ ስሄድ ማለት ነው። በነገራችን ላይ ጽጌ የምትባል ልጅ smart ናት። የምር እኔ ዝም ብላ ዘልዛላ ነገር ነበር በፊት የማደርጋት። በክብሯ የማትደራደር በጣም ጎበዝ ልጅ፣ ይሉኛል የሚለውን ነገር አሽቀንጥራ ጥላ የምትሰራ በጣም ጎበዝ ጠንካራ ልጅ ናት። የምሬ ነው የምላችሁ። አትደራደርም በክብሯ ማለት ነው። እኔ የሆነ ዝም ብላ ነገር ነበር ማደርጋት፣ አለባበሷን አይቼ ነበር attract ማደርጋት። ግን I know የእውነት ሀበሻ ናት። እና እንግዲህ ዳኒ ጋር ልክ እንዴ ኢክራምና እንዴ ኢሳም አብረው ነው ሰርተው እዚህ የደረሱት። በነገራችን ላይ ከልጅነት አብሮ ሆኖ ማደግ፣ ስርዓትን ይዞ መስራት መጨረሻ ላይ በጣም ጥሩ ውጤታማ ነው የሚሆኑት። እንዲሁም ደግሞ የማይለያዩ አይነት ሰዎች ነው የሚሆኑት። እኔ ብዙ ሰዎች እያየሁ ነው። ለምሳሌ ዳኒና ጽጌ እንዲሁም ደግሞ ያው ኢክራምና ኢሳም የምር በጣም ነው በጣም እንግዲህ በዛ መካከል በዚህ በረጅም ጊዜ መካከል በጣም ብዙ የሚያልፍ መከራ፣ ንክኪ ከሰው ምናምን በቃ የሰው አፍ፣ የሰው ዘለፌታ በተለይ social media በጣም ከባድ ነው። ያንን ችለው ተቋቁመው እዚህ መድረስ ማለት እጅግ smart ሰው አላቅም እንዴት እንደምገልጻቸው በጣም ጎበዞች ናቸው ብዬ የማስበው። በተለይ ሜዳ ላይ እንትን ሲባል ብዙ ሰዎች ባልሆነ ነገር ተለያይተው ወይም ደግሞ በጣም አስቸጋሪ ስርፋ ላይ ደርሰው እናያለን። እነሱ ተወጥተውታል ማለት ይቻላል። እውነት ለመናገር መጨረሻ ላይ ደርሰዋል ብዬ ነው የማስበው ማለት ነው። እነዚህ አራት ጥንዶች። በነገራችን ላይ ዛሬ ያየሁት ነገር ምንድን ነው? ያው ባለፈው አንድ ግብዳ የሆነ ሰውዬ ዘመት ኧረ ግናቴ ኧረ ይቅርብኝ ወይ ጉድ! እዚሁ አስቀሩት፣ የትም ይዛችሁ እንዲያከዱ ለማናቸውም እንዴ እኔ ምን ላድርግ እንግዲህ prank ነው ብላ እንትን ብላው ነበረ። እሱም ደግሞ በጣም ተናዶ ነበረ ዳኒ ማለት ነው። ዛሬ ግን ያያ ሁሉ ይቅርታ ብላ ማነው ይቅርታ ብሎ ማለት ነው። አበባም ኬኩ ላይም የሆነ ነገር ተጽፎ ይዞላት መጥቷል ማለት ነው። በነገራችን ላይ እኔ ያየሁትን እንደምናገረው እንጂ ያላየሁትን ያልሰማሁትን ነገር ማውራት አልፈልግም። እዚህ ጋር ኬኩን አይቻለሁኝ፣ እሷ በጣም ደስ እንዳላት አይቻለሁኝ ማለት ነው። ያው ሌላ ነገር የላትም። እሷም ጥብስ አድርጋው ነበር በሆነ prank፣ እሱም እንደዛውና እንዲያውም ባለፈውንማ መኪናም ገዝቶልኛል ብላው ነበረ። ግን ያም ሁሉ አለፈ። ሰውየውን prank ነው ብሎ ተናገረ። እኔ ልጄ ነው የምትሆነውም ብሎ ተናግሯል። እና ለማናቸውም ዛሬ ምንድን ነበር የሚባለው? ይሄ የምትገላለጹበት ይሄ የሚዲያው ምንድን ነበር? ፍቅር አፈቅርሻለሁ የሚል ጽሁፍ ኬክ ተጽፎ አመጣላት። Wow wow! ያው እንግዲህ እውነት እንደሚሆን ተስፋ እናደርጋለን። አይ እውነትማ መሆን አለበት እንጂ እስከ ዛሬማ አሳድጎ እዚህ አድርሶ ማ ኧረ የማይታሰብ ነው። እሱም እሷም ማለት ነው። እውነቴን ነው። በጣም ረጅም ጊዜ እኔ ቪዲዮቸውን ታች አድርጌ አይቼ በጣም ነው የተገረምኩት እውነት ለመናገር ማለት ነው። እና ጽጌና ዳኒ ፍቅር ጀምረዋል። ይሄው ነው guys፣